ልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እንዴት አላችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬ ይዘንላችሁ የመጣነው ድራማ ኖላዊ ድራማ ነው። ኖላዊ ድራማ እጅግ አስተማሪና አጓጊ እየሆነ የቀጠለው ድራማ ዛሬ እንዲህ ይቀጥላል። ወይዘሮ ባዩሽ ምናሴን ላኪልኝ፣ ምናሴን እንዲሸኘኝ እፈልጋለሁ ብላ ወይዘሮ ሜላትን ታስገድዳታለች። ወይዘሮ ባዩሽም ከምናሴ ጋር ወጥተው እየሸኛት እያለ እሱን ለማወጣጣት እሱን ለመጠየቅ ከእናቱ ያላገኘችውን መልስ ከእሱ ለማግኘት እየጣረች ትገኛለች። እሱም ኧረ አክስቴ ምንም አውቀው ነገር የለም፣ ምን ሆነዋል? ምን እንደሆኑ እኔ ምንም አላቅም እያለ ይገኛል። እሷ ግን ያው ማጣራት እስካለባት ድረስ ለማጣራት የማታደርገው የማትፈነቅለው ነገር የለም። ወይዘሮ ባዩሽ አንተም በቃ እንደ ሜላት ሆነሃል፣ አደግ፣ መናገርም አትፈልግም። ለምን እናንተ እንደዚህ ናችሁ? እኔ እኮ ቤተሰብ ነን፣ ምን ሆነው ነው ብዬ ነው እያለች ታፋጥተዋለች። እሱም ደግሞ ምንም አውቀው ነገር የለም፣ ኧረ አክስቴ ምን ነክቶሻል? ምንም እማቀው ነገር የለም እያለ ቢላትም እሷ ግን ልትረዳም ልትሰማም አልቻለችም። ምክንያቱም እሷ የምትፈልገው ወይዘሮ ሜላትና እርግብ ምን ሆነው እንደተኮራረፉ ለማወቅ ለማጣራት ፈልጋ ነው። ምክንያቱም እሷ ያለውን ነገር ከስር ከስር እየሰማች የሚሆነውን ነገር ከስር እሷም ታስተካክላለች። ለምን እርግብ ልጅ አይደለችም። ልጃቸው እስካልሆነች ድረስ እሷ ደግሞ ያለውን ነገር ከስር ከስር ካላስተካከለችው እርግብ የሀናን ባህሪ ስለማታቅ እሷ ደግሞ ያንን ታስተካክላለች ማለት ነው። ወይዘሮ ሜላትም ምንም ነገር ሳይጨምሩም ሳይቀንሱም እርግፍ ግፍ አድርገው የቤታቸውን ጉዳጉድ ሁሉ የሚነግሯት ወይዘሮ ባዩሽ የራሷን ንብረትና ማንነቷን ይዛ ለመሄድ እቤቷ ድረስ ጉብ ብላ የመጣች ነው የምትመስለው። ወይ ገድለን ወይ ሙተን ነው ከዚህ ቤቱ የምንወጣው እያለች የምትለው ወይዘሮ ባዩሽ አሁን ሀንዬ ከአባቷ ጋር ቁጭ ብላ እያለች አባቷ እንዴት አድርገው interview ተደርጎ ፎቶውና መስቀሉ ጋዜጠኛው በቲቪ ተላልፎ እንደ ልጅ ነኝ ብላ እንደመጣች ለአባቷ እየተናገረች እያስረዳች ትገኛለች። አባትየውም አቶ ኖላዊ በእጃቸው ይዘው ስልኩን እያዩ ይቆይና ወይኔ አሸብር የዚህን ያክልም ተደፋፍረናል እንዴ እያሉ ሲሉ እሷም አባዬ ለምንድን ነው ይሄን አሸብር የማተወው እያለች ትርበተበታለች። እሳቸውም ይሄን ነገርማ አልተውም፣ ነካክተው ነካክተው የልጄን በልጄ መጥተዋል፣ አሸብር ወደድሽም ጠላሽም ተመልሶ መጥቷል እያሏት ይገኛሉ። እሷ ግን አባዬ እንዲያው ምን ሁነህ ነው? ኧረ በእናትህ አባዬ እያለች ትገኛለች። እሳቸው ምንም መስሚያ የላቸውም። የልጃቸውን ማንነትና ምንነት የሰረቁትን ሰዎች ልጅም ነኝ ብላ የመጣችውን ሰው እስከማጣራ ድረስ አርፌ አልቀመጥም እያሏት ይገኛሉ ማለት ነው። በቃ አባዬ እኔ ደሴ እንሂድ፣ እዚህ እኔ ምንም አልፈልግም፣ ደሴ አገራችን ተመልሰን እዛ እንመለስና እንኑር እያለች ሀና ትርበተበታለች። እሳቸውም በፍጹም ይሄ ሊሆን አይችልም፣ እኔ ምኑንም ካላወቅኩኝ ማን እንደዚህ እንዳደረገ ማን እንደደፈረኝ በልጄ የመጣብኝንማ ቀልድ የለም፣ እባክሽ ተይ ወደዛ ሂጂ፣ እኔ ራሴ አስተካክለዋለሁ ብለው አባትም ድርቅ ብለዋል። እሷም እየተርበተበተች አባቷ ጉልበት ስር ተደፍታ እየጠየቀች ትገኛለች። እሳቸው ግን መስሚያቸው ጥጥ ነው፣ ምንም ነገር እየሰሙ አይደለም። ምክንያቱም እቤታቸው ድረስ መጥተው ያቺ ልጅ ልጅ ነኝ ብላ እስከመጣ ድረስ እሳቸው አሁን እሱን ለማጣራት ነው የፈለጉት። ሀና አባቷ ምንም እሺ ሊሏት አልቻሉም። ተነስታ ፍራሽ ላይ ጥቅልል ብላ ትተኛለች። አባትየውም እዛው ቁጭ ባሉበት ይቀመጣሉ። እሷን አይተው ቁጭ ብለዋል። አሁን ደግሞ እሷ ግን በጣም የምታደርገው ነገር ስላጣች ተኝታለች ማለት ነው። አሁን እርግብ ወደ ምናሴ ክፍል ትመጣለች። ትመጣና ወንድሟን እንደምትወደው እንደምታከብረው በጣም ትናገራለች። ምክንያቱም እሱ እኔ ወንድሜ ናፍቆኝ ላየው መጣሁኝ፣ አሁን ሳሎን አብረን አልነበረም ወይ? እንዴት ነው አሁን በአሁን የምናፍቅሽ?
ሰው እዚህና እዚህ ሆኖ እንዴት ይናፍቃል ብሎ ይላታል። እሷም አንተ እዚህም ሆነህ በጣም ነው የምትናፍቀኝ። ከዚህ ቤቱ ውስጥ ያገኘኋቸው መልካም ነገሮች አንተን ብቻ ነው። እንዳንተ አይነት ሰው በየሰከንዱ ይናፍቃል። እኔ እውነቴን ነው፣ በጣም ነው የምወድህ። አንተ በጣም ምርጥ ሰው ነህ። በጣም ምርጥ ነገር ነው። አንተን ያየው ሁሉ የማይወድህና የማያከብርህ የለም እያለች ወንድሟን ታሞጋግሳለች። ወንድሟ ሳይሆን ምናሴ ማለት ነው። ምክንያቱም እሷ ወንድሟ እንዳልሆነ ብታቅም ምናሴን ግን በጣም ነው የምትወደው እርግብ። እዚህ ቤት ውስጥ የሚመጡትም የሚሄዱትም ሁሉም ሰው አንተን ብቻ ነው የምወዱት። ለምን ብዬ ማጣራት ስጀምር እኔም ከነሱ በልጬ ወድጀህ ቁጭ አልኩኝ እያለች ትናገራለች። እሱም ደግሞ አረ ዛሬ ምን ሆነሻል እርግብ እያላት ይገኛል። አዎ ያነካ ያረገኝ ይመስላለሁ አይደለ እያለች እንግዲህ ወንድሜ ሆነ ስለተፈጠርክ በጣም ነው የምወድህ የማመሰግንህ እያለች ግን ወንድሜ ሆነህ ባይሆን ኑሮ በሌላ ነገር ምንም አድርጌ ምንም ብዬ ባሌ አደርግህ ነበረ እያለች እርግብ ትናገራለች ለምናሴ። ምናሴም እህቱን እንደሚወዳት እንደሚያከብራት እሱም ይነግራታል። ከዛን አንዴ ልቀፍህ ወይ ብላ ትለዋለች። እቀፊን ችግር የለም ብሎ ይላትና ታቅፈዋለች። እኔ አባዬ ባይኖር ኑሮ ዛሬ ካንተ ጋር ነበር የምተኛው ብላ ወጥታ ትሄዳለች ማለት ነው። የእውነት በጣም የምትወደው ባለፈው ጊዜም ታሞ እየሰማናት አንተ ብቻ ነህ ምን አለበት የኔም ወንድም ብትሆን ኑሮ ሀናና ሰላም በጣም ታድለዋል ያንተ እህቶች በመሆናቸው እያለች ሰምተናት ነበረና ይሄንን ልጅ የእውነትም የምትወደው የምታከብረው ነገር ነው የሚመስለው ማለት ነው። አሁን ወደ ጆሮና ምናሴ ጆሮና ተምቹ እንመለሳለን። ጆሮና ተምቹ የሆነች ሱቅ አካባቢ ላይ ቁጭ ብለው ተምቹ ሲጋራውን እያጤሰ ነው ያለው። ሲጋራ እያጤሰ እያለ ያየዋል ማለት ነው። ጆሮም ያየውና ዱላይቱን ይዞ ነበረ። ንጥቅ አድርጎ ከሱ ሲጋራው ማጤስ ይጀምራል። ምን እየሆንክ ነው? ምን ነክቶሃል? ለምንድን ነው የምታጤሰው? ምናምን እያለ ይለዋል። እና ምን እያረከው ነው ሲጋራውን? ለምን እንደዚህ ታደርጋለህ? ሙድ ትይዛለህ እንዴ? ለምንድን ነው የምታጤሰው? እያለ ተምች ይለዋል። ምን ሆነሃል? ምንም አልሆንኩም ማለት እያጨስክ ነው፣ አዲስ ነው ወይ አዲስ ነገር ነው እንዴ ምናምን እያለ ይገኛል። እሱም በቃ ማለት ስላጤሰ ደስ አላለውም። ተምችም ጆሮም ደግሞ የመጀመሪያ ነው እንዴ ሲጋራ ማጤስ ምን ታካብዳለህ? ይሄ ስራ ነው የለመድኩትም ነገር ነው እያለ ይላል ማለት ነው። በመሀል ላይ ለተምቹ ስልክ ይደወላል። አዲስ ሰው የመጣ ሰውዬ ይደውልለታል። ከኔ ምንድን ነው የምትፈልገው? አንተ ምን አገባህ? አንተ ሰውዬ ምን ፈልገህ ነው የምጨቀጭቀኝ? ምን አገባህ? ደህና ብሆን ባልሆን አንተ ማነህ? ምንድን ነው የምታናግረኝ? አንተ ራስህ ማነህና ነው እያለ ይናገራል። እና ሰውየውም እኔ አንተ ያለህበት ድረስ መጥቼ ላወራህ እችላለሁ፣ ለከባድ ነገር ጠይቅ ፈልጌህ ነው፣ ምን አለበት አንዴ ብታናግረኝ እያለ እያለው እያለ ጆሮውን ከስል በጆሮ ላይ ይጠረቅመዋል ተምቹ ማለት ነው። ተምች ስልኩን ዘግቶ አሁንም ድጋሜ ከጆሮ ጋር ማን ነው እያለ ይጠይቀዋል። እኔ ምን አውቃለሁ ከጧት ጀምሮ እየጨቀጨቀኝ ያለ ሰውዬ ነው ምናምን እኔና እንግዲህ አሁን ተምቹ ምን ያክል እኔን ትተህ እነሱ ጋር ሂደህ አብረህ ኑር። እነሱ ብዙ ነገር አድርገውልሃል፣ ከሱስህም አውጥተውሃል፣ ከስርቆም አስተውሃል። እኔ ግን ሁሌም በስርቆትም በምንም አንገትህን ሳስደፋህ ነው የከረምኩት። አንተ ሀናን እንደምታፈቅራት አውቃለሁ። የረሰራሁትን ነገር እራሴ አስተካክለዋለሁኝ። ከተሳካልኝ ተሳካልኝ፣ ካልተሳካካልኝ ደግሞ እሱን እያስተካከልኩኝ እስከምሞት ድረስ እሞክራለሁ ብሎ ተምች ይላል ማለት ነው። ጆሮም በጣም ይናደዳል። እንደዚህ አትበል፣ እንደዚህ አታደርግ፣ ዝም በል አልኩ ብሎ ይለዋል። እሱም ደግሞ በቃ እኔ ራሴ ማስተካክለው ነገር ነው፣ እኔን ትተኸኝ ሂድ። እነሱ እኮ መልካም ያደረጉ መልካም ሰዎች ናቸው፣ ለእኔ ብለህ እንትን አትበል፣ እኔ ነኝ እኔ እንደዚህ ያደረግኩህ እያለ ሲለው እሱም ደግሞ ጆሮም ደግሞ ይመልስና በአንተና በእኔ ማንም ሰው አይገባም። አንተ ለእኔ ልዩ ሰው ነህ፣ በጣም የምወድህ የማከብርህ ወንድሜ ነህ።
ማንም ቢመጣ ማንም ቢሄድ እኔ በአንተ የምተካው ሰው ወንድምም ጓደኛም የለኝም። ሀናን አዎ አፈቅራታለሁ፣ እወዳታለሁ፣ ግን ማንም ቢሆን ከአንተ አይበልጥብኝም። አንተ የመጀመሪያም የመጨረሻዬም ብዙ ነገሮችን አብረን ያሳለፍነው አንተና እኔ ነኝ ብሎ ይላል ጆሮም። ጓደኛ ማለት እንደዚህ ነው። ጓደኛ በምንም ነገር የማይለወጥ የእውነት ጓደኛ ከሆነ እኛ ምንም ማንም ሊለውጠን አይችልም። አዲስ የመጣ ሰውም ብናፈቅረውም ብንወደውም ምን ብንለውም መጀመሪያ የነበረው ማንነታችን ጓደኝነታችንን የማይለውጥ እንደዛ አይነት ጓደኛ ካለ የእውነት እጅግ በጣም ደስ ይላል። የጆሮና የተምቹ ጓደኝነት በጣም ነው ደስ የሚለው። ምክንያቱም በምንም በማንም አንተን አልቀይርህም ብሎ እያለው የሚገኘው ጆሮ እንግዲህ መጀመሪያ እንዴት እንደተገናኙ እንዴት እንደነበሩ እያስታወሱ ይገኛሉ። እውነትም በጣም ደስ የሚላቸው ጓደኝነት ነው ያላቸው። አንደኛው ለአንደኛው ያለው ነገር ደስ ይላል ማለት ነው። ምክንያቱም ጓደኝነት ጥግ ድረስ ሲደርስ መተባበር፣ መረዳዳት ሲኖረው ነው ደስ የሚለው። ምክንያቱም እዚህ ጋር ስለተዋለድን ስላለ ቤተሰብ ስለሆንን ሳይሆን የእውነት ጓደኛ ከሆንን ማንኛውም አንዳችን ለአንዳችን መስዋዕት መሆን የሚቻልበት ጓደኝነት ነው እዚህ ላይ የምናይ ያለው ማለት ነው። ይሄ ነገር እጅግ በጣም ያስተምራል። ሁለቱ ተቃቅፈው እየተለቃቀሱ ይገኛሉ። አንተና እኔ መቼም አንለያይም እያለ ይለዋል። አሁን ወደ ምናሴና ወደ እነ ወይዘሮ ሜላት ቤት እንመለሳለን። ወይዘሮ ሜላት ደግሞ ሀና ጋ ደውሎ እንዲጠራላት ትነግረዋለች። ለምንድን ነው የምደውልላት? ለምንድን ነው የምጠራት? ካልነገርሽኝ እኔ አልጠራትም፣ ምን አድርጌ ብዬ ነው የምጠራት ብሎ እናቱን እያፋጠጣት ይገኛል። እሷም ደግሞ ጥራት አልኩህ ጥራት፣ ዝም ብለህ ደውልና ጥራት ብላ ስትለው እማዬ ለምንድን ነው ምጠራት? ሀናን ለምንድን ነው ምጠራት? ወደ ስራዋ ልትመልሻት ነው እንዴ ብሎ ሲላት አልመልሳትም፣ ግን ጥራት አልኩህ ጥራት። አንተ ልጅ ግን ምን ሆነሃል? ጥራልኝ አልኩህ አይደለ ለምን አጠራትም እያለች ስትጠይቀው እሱም ደግሞ እማዬ ለምን ፈለግሻት? ምን ብዬ ነው የምጠራት ብሎ እያላት ይገኛል። እሷም ግን አንተ ልጅ ግን ጤነኛ ነህ? ምን ሆነሃል? ጥራት አልኩህ ጥራት ብላ ትለዋለች። እሱም ግን ፈቃደኛ አልሆነም። ምክንያቱም ያው ወይዘሮ ሜላት ለሀና ምን አይነት አስተሳሰብ እንዳለችው ስለሚያውቅ እሱ ደግሞ ለሀና ፈርቶ ነው። ለምንድን ነው የምጠራት? መጀመሪያ የሚሆነውን ነገር ንገሪ ብሎ እያለ ቢገኝም እሷ ግን አልናገርም፣ እንዲያውም አትጥራት፣ አትደውልላት ብላው ጥላው ትሄዳለች። እማዬ ግን ምን ሆና ነው ምን ነካት እያለ ምናሴም እዛው ለብቻው ቁሞ ይቀራል ማለት ነው። በመሀል ላይ ወደነ አቶ ኖላዊ ቤት እንመጣለን። ሀናና አባቷ ቁጭ ብለው ምግብ እየበሉ እያለ በመሀል ስልኳ ይደወላል። ስልኳ ሲደወል እሷም ድንግጥ ትላለች። ስልኩን ታዩና ማን ነው ብሎ ሲላት አባትየው ሴትየዋ ናት ትላለች። የቷ ሴትዮ? እናቴ ተብላ የመጣችው በቃ ልትወስድብኝ ነው፣ በቃ ልትወስድሽ ነው እያሉ አባትም መጨነቃቸውን ይጀምራሉ። ሀናም አባዬ እኔ እኮ በማንም በምንም አንተን አልቀይርህም ማንም ቢሆን፣ እሷም ደግሞ እንደዚህ አታደርግም። አይ ቢሆን የሰው ልጅ የሰው ነው አይታወቅም እያለ ቢልም እሷ ግን ኧረ አባዬ አንተ እኮ ያሳደግከኝ አባቴ የምወደህ የማከብርህ በዚች ምድር ላይ ከአንተ ውጪ ማንም የለኝም አንተ ነህ አባቴ እያለች ብትገኝም እሳቸው ግን ጥርጣሬያቸውንና ስጋታቸውን አላቆሙም። ምክንያቱም እኔ ትወስድብኛለች፣ በቃ ልትወስድብኝ ነው ማለት ነው። አይ በቃ ልጄን ድሮም የተረገምኩኝ ከላይ ነው አውቀዋለሁ እያሉ ለራሳቸው ራሳቸውን በራሳቸው መውቀስ ጀምረዋል ማለት ነው። አሁንም እንደገና ስልኩን ትዘጋዋለች። ስልኩን ስትዘጋው ደግማ ትደውላለች ማለት ነው። አሁንም ደግማ ወይዘሮ ሜላት እየደወለች ትገኛለች ከነ ሀና ቤት። ሀናም አሁንም ስልኩ ሲጮህ መርበትበቷን ይዘዋለች። አባትም አንሹ አንሹ ግድ የለሽም እያሏት ይገኛሉ። ከዛም በኋላም ስልኩን ስታነሳው hello ሀና እንዴት ዋልሽ? ዛሬ እቤት መምጣት ትችያለሽ ወይ? ፈልጌሽ ነው። የት ቤት? እኛ ቤት ነዋ እያለች እንግዲህ ሀና በጣም ተርበትብታለች። ወይኔ ጉዴ ምናሴ አመመው እንዴ እያለች ትገኛለች። እሷም አይ አላመመውም እኔ ነኝ የፈለግኩሽ እያለቻት ትገኛለች ማለት ነው። ጥያቄውን ትተሽ ትመጫለሽ አትመጭም ብላ ስትላት አመሰግናለሁ፣ ብዙ እንዳቆይ እጠብቅሻለሁ ብላ ስልኩን ትዘጋለች ማለት ነው። እንግዲህ ሀናን ለምን ፈለገቻት ወይዘሮ ሜላት? ወይዘሮ ሜላት ለምን ሀናን ፈለገቻት? እስኪ በቀጣይ ፕሮግራም እስከምንገናኝ ድረስ ወዳችሁና ፈቅዳችሁ አብራችሁን ስለምትቆዩ ቻናላችንን like፣ share፣ subscribe እያደረጋችሁ ስለምታበረታቱን comment ስለምትጽፉ ከልብ እናመሰግናለን። በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እንላለን። በድጋሚ እስከምንገናኝ bye bye።